የመቃብር ቤቱ ቀዶ ጥገና።
ፀሐይ መሃል አናትን በስታ ለመጣል እንደቆረጠች ሁሉ ንዳዱ ረፍት ይነሳል። ቅጽር ግቢው ከከበበው ዛፍ መካከል እየፈለቀ የሚወጣው ቀዝቃዛ ነፋስ ልብስ ዘልቆ የጋለ ሰውነትን ሲያበር ተመስገን ያሰኛል። ግቢው ጭር በማለቱ የቤተ ክርስቲያኑ ጉልላት መርገፍ ድምፅ በግቢው ነግሷል። ብቻዬን ከተቀመጥኩበት ድንጋይ ፊት ለፊት ያለችው መቃብር ቤት በሯ በመጠኑ ገርበብ ብላ ጨለማ እንደነገሰባት አቤት የምትል ትመስላለች። ሰዓቴን አስሬ እያየው የቀጠሮዬን መድረሻ ጊዜ በጉጉት ስጠባበቅ ጥቁር በጥቁር የለበሱት አባት ከቤተ ክርስቲያኑ ምስራቅ አቅጣጫ በትንሽ በር ወጥተው ወደ እኔ ሲያመሩ አየኋቸው። በጥቁር ጺም መካከል ብልጭ ድርግም የምትለው ዓይናቸው ሰውን የማቅረብ ኃይል አላት። ደረታቸው መሃል ለመሃል ከፍሎ የወረደው ትልቁ የደረት መስቀል ከቀኗ ፀሐይ ጋር አብሮ የሚያንጸባርቀው ጨረር በዓይን የማይደፈር ነው። ከረጅም ቁመታቸው ጋር የተደመረው ደርባባ አካሄዳቸው ግርማ ሞገስ ስለሰጣቸው ሳይወዱ በግድ እጅ ያስነሳል። እጃቸው መካከል የምትመላለሰው የእጅ መስቀል በወዝ የተጥለቀለቀች መድኃኒት ትመስላለች። እጄን ወደ ኋላ ቆልፌ በቀስታ ተጠጓቸው። ጎንበስ ብዬ ጉልበታቸውን ሳምኳቸው። ምላሹን ጉያቸው መካከል ወሽቀው መድኃኒት በሆነችው መስቀል አሻሹ። በኋላ ግንባሬን ጢም በሸፈና ከንፈራቸው ሳሙኝ። እግዚአብሔር ይፍታ የምትለው አጽናኝ ቃላቸው ስትወጣ ልቤን በደስታ አፍነከነካት። ተያይዘን ጨለማ ወደ ነገሰበት ቤት ስንገባ የዕጣኑና የጧፉ ሽታ ተቀበለን። አባታችን ተቀመጥ እስኪሉኝ ድረስ በቆምኩበት ደቂቃ በአፌና በአፍንጫዬ የሚገባው የዕጣኑ ሽታ ሳጣጥመው ጥሩ ጨዋታ አጫወተኝ። በትንሿ ቤት ላይ የተንጠለጠሉትን ስዕሎች ዓይን ያማልላሉ። በዓይኔ ዙሪያ ገባውን ስቃኝ ቆይቼ ዓይኔ በቀይ ጃኖ በተሸፈነው ስነ ስቅለት ላይ ተሰክቶ ቀረ። በእሾህ የተወጠረው ጭንቅላት ደም ያመነጫል። በእጆቹ ላይ የተተከሉት ምስማሮች የደም ቦይ ቀደው የደም ዝናብ ያዘንባሉ። እግሩም እንደ እጁ ሁሉ በደም ይታጠባል። ከጎኑ በለቅርጽ ውሃና ደም ይፈሳል። እመቤታችን ከግራ መስቀሉ ስር ተደፍታ ትታያለች። ዓይነ ሕሊናዬ ወደ ሌላ ዓለም ይዞኝ መጥቆ በድን ሥጋዬ ግን በትንሿ መቃብር ቤት ውስጥ ተገንዞ ነበረ። ፍቅር መዳን፣ ፍቅር መዳን በሕሊናዬ ጓዳ ውስጥ ሲተራመሱ ይታወቀኝ ነበር። ቡዝዝ ያለው ዓይኔ ፊት ለፊት ያለው ምስል ላይ ተሰክቶ በግማሽ ያዘነብለው አንገቴ አዘኔታ ይመስል ነበር። ከሰጠምኩበት የሐሳብ ማዕበል የገላገለኝ የአባታችን ጥያቄ ነበር። ምነው ልጄ እኔን እዚያ አስቀምጠህ ቀራንዮ ሄድክ እንዴ? አሉ ፈገግ በሚለው ፊታቸው ገርመም አድርገውኝ። ፈገግ ከማለት ውጪ መልስ አልነበረኝምና የእርሳቸው ፈገግታ ግን ደቂቃም ሳይቆይ ሐዘን ፊታቸው ላይ ነገሰ። በቀኝ እጃቸው የያዟትን መስቀል በግራ እጃቸው መዳፍ ላይ እየጠበጠቡ አንድ ታሪክ ልንገርህ ልጄ፣ ውጭ አገር የነበርኩ ጊዜ ነበር የተፈጸመው አሉኝ። ደስ ይለኛል አባቴ አልኳቸው መቀመጫዬ ላይ እየተደላደልኩ። እንደኔ ሁሉ እሳቸውም እዚያው አስቀድመው በሐሳብ ፈረስ አሉ። ወዴት እንደሆነ ገና አላውቅም። ዝምታ የነገሰበት መቃብር ቤት ድርብርብ ጣሪያ ያላት ይመስል ከበደችኝ። ጣቴን እያሻሸው የእርሳቸውን አፍ አፍ ማየት ጀመርኩ። ማር የሚጠብቅ ሕፃን ይመስል ልቤ በጉጉት ስቅል ብላ ቆየች። ይኸውልህ አሉኝ የተቋጠረ ግንባራቸውን ሳይፈቱ። አንድ ሕፃን ልጅ ነበረ። በጣም አሳዛኝና አስተዋይ ልጅ ነበር። ቤተሰቦቹ የሚኖሩት ከከተማ ወጣ ብለው ጸጥታ በነገሰበት ከተማ ዳርቻ ነበር። የንፋስ ሸውታና ጸጥታ በነገሰበት በዚያ መንደር አጠገቡ አቋርጦ የሚያልፍ ትልቅ ወንዝና ወንዙ ላይ የተዘረጋ ትልቅ የባቡር ሐዲድ አለ። ባዙ የተሞላው ወንዝ ማንም የማይደፍረው የአውሬዎች መናኸሪያ ወደብ ነው እና አንድ ቀን ሰማይና ምድሩን ያገናኘ ኃይለኛ ዝናብ መሬቷን ያጥባት ጀመር። ሰማዩ የተሰነጠቀ ይመስላል። ከብልጭታ ጋር አብሮ የሚንደቀደቀው ነጎድጓድ መሬትን ሲቃ ላይ ጣላት። በዚህ ጊዜ ከተራራማው ክፍል የወረደው ጎርፍ የባቡሩን ሐዲድ ለሁለት ከፈለው። የከተማ ትንሽ ባቡሮች የሚያልፉበት ይህ የባቡር ሐዲድ መሰበሩን ያስተዋለ ግን ማንም አልነበረም አሉና በረጅሙ ተንፍሰው ትከሻቸው ላይ ጣል ያደረጉትን መጎናጸፊያቸውን ወደ ላይ ከፍ ከፍ አደረጉት። በጥያቄ የተሞላው ልቤ በዓይነ ሕሊናዬ አውሮፓ ደርሶ ከዝናቡ ጋር ይዘንባል፣ ከመብረቁ ጋር ይባርቃል፣ ከነጎድጓዱ ጋር ይንጎዳጎዳል። ጆሮዬ የአህያ ያክል መሰለኝ። ግንባራቸውን እሽት እሽት አድርገው የልጁን ታሪክ ቀጠሉልኝ። ለካስ ያ ትንሹ ልጅ የሐዲዱን መሰበር አይቶ ኖሮ የሚያደርገው ይጨንቀዋል። ከአፍ እስከ ገደፋቸው በተሳፋሪዎች ጢም ያሉት ባቡሮች ትልቁ ወንዝ ውስጥ ሲሰጥሙ፣ ከጦር የሾሉት የአዞዎች ጥርሶች በሰው ገላ ውስጥ ሲሰኩ፣ የሰው ልጅ ትንፋሽ አጥቶ በሲቃ ሲቃትት፣ ሕፃናት በእናታቸው ክንድ ላይ እንዳሸለቡ በዚያው ሲቀሩ፣ ዘመድ አዝማዱ ሲለያይ በዓይነ ሕሊናው ታየው። ትንሽ አእምሮ በሐሳብ ተወጠረች። ከተማ ደርሶ የባቡሩን ሐዲድ መፍረስ ለመናገር ፈለገ። ግን መንገዱ ረጅም ስለነበር እንደማይቻል ያውቀዋል። በመጨረሻም አደጋ መድረሱን ጽፎ ለመለጠፍ አሰበና በሶስት ወረቀት ላይ በትልቁ የድልድዩን መፍረስ ጽፎ በ100 ሜትር ርቀት ሶስት ቦታ ለጠፈና ራሱም ቀይ ባንዲራ ይዞ ለሌላኛው 100 ሜትር ላይ ቆመ። በስጋት የተጨነቀችው ልቡ ደው ደው ትላለች። ተፍ ተፍ የሚለው ዝናብ ዞማ ጸጉሩን አርሶት ጸጉሩ ግንባሩ ላይ ተዝረክርኳል። ትንሿ አካሉ በበረዶ እየነዘረች ጥርሱ ይንገጫገጫል። አይመጣ የለ ባቡሩ በሩቁ ድምፁን እያስገመገመ መጣ። የባቡሩ ሹፌር የመጀመሪያውን የአደጋ ምልክት አንብቦ የእብዶች ጨዋታ ብሎ አለፈው። ከ100 ሜትር በኋላ ሁለተኛውን ሲያይ በተንኮለኞቹ እየተናደደ የስድብን ማዕት አወረደው። የሕፃኑ ልብ ተወጠረች። የመቃብሩ ጩኸት ጆሮ ላይ ያንባርቅበታል። የሞት ሰራዊት ግብሩን ለመሰብሰብ እንዳሰፈሰፈ ሰልፈኛ በዓይነ ሕሊናው ታየው። ባቡሩ አለፈ፣ አልቆመም። አንድ ተስፋ ብቻ የቀረው ቀዩን ምልክት አውለበለበው። ሰሚ ግን አልነበረው። ባለሶስት ፉርጎ ባቡር ይበራል። ብዙውን ለማትረፍ መሞት ግድ ሊሆን ሆነ። ሕፃኑ ወደ ሀዲዱ መሃል ገባ። ሹፌሩ በመስኮት ዞር በል ይላል። አዎ፣ የትንሹ ልጅ ገላ በብረት ተፈጨ። የልጅነት ስጋው በጋለ ሞተር ተጣበቀ። ደሙ መስዋዕት ሆነ። ባቡሩ እየቀዘቀዘ መጥቶ ቆመ። ሹፌሩ በንዴት የጋለ ሰውነቱን እየወረወረ ዘሎ ወረደ። ሁሉም አዘኑ። የሐዲዱን መፍረስ ግን ያስተዋለ አልነበረም። ከቀዩ ባንዲራ አጠገብ የወደቀው ጽሑፍ ሲያነሱ ግን ሁሉ ወደ ሐዲዱ ተመለከቱ። ጎርፉ ጎደል ብሏል። ሐዲዱ ተሰብሯል። ብረቶቹ ወደ ወንዙ ተንጠልጥለዋል። ከዝናቡ በኋላ የወጣችው ለስላሳ ፀሐይ የፈጠረችው ሙቀት ስላስደሰታቸው አዞዎቹ በብረቱ ላይ ተጋድመው ይታያሉ። በሕፃኑ ሞት ምክንያት አሁን በሰዎች ሕሊና ወደር የማይገኝለት ፍቅር አመለከተ። የአዞ ሲሳይ ሊሆን የነበረው ሰውነታቸውን በአንዱ ሞት ስለተረፈላቸው ቢደሰትም ነፍሱን አሳልፎ የሰጣቸውን ሕፃን ሲያስቡት የእንባ ጎርፍ በጉንጫቸው ላይ ይንቆረቆር ጀመር። በሞቱ ዳኑ። እነሱ ሊኖሩ ሞተላቸው። ሁሉም አለቀሱ።
ጉንጬ በእንባ መራሱን ያወቅኩት በኋላ ነው። አባታችንም በመጎናጸፊያቸው እንባቸውን አበስ አበስ አደረጉት።
በሞቱ ዳኑ
ያሉት ቃል በሕሊናዬ ጓዳ አንቃጨለብኝ። ሐሳቤ ከመስቀሉ ላይ አሁንም አልተላቀቀም። ይህንን ታሪክ ለምን እንደነገሩኝ ለመጠየቅ ፈለግኩ። ልቤ ግን ፈራ። በመጨረሻም አባቴ ግን በምን አስታወሱት የልጁን ታሪክ አልኳቸው እንደ ማመንታት እያሉ። መልስ ከመመለሳቸው በፊት ትኩር ብለው ተመለከቱኝና
አምላካችንም ለእኛ እንደዚህ ነው። በመስቀል ተሰቅሎ ያዳነን፣ በእሱ ግርፋት፣ መጎሳቆል፣ መጸፋት እኛ ተፈወስን፣ ዳንን። ዛሬ ግን እኛ ጥንት ከነበርንበት የኃጢአት ዓለም አልወጣንም። ለክርስቶስ ፍቅር የዚህ የሕፃን ልጅ ታሪክ ምሳሌ ይሆናል ብዬ አይደለም፣ ግን በትንሹ ስለሚመሳሰል ብቻ ነው። አየኸው አይደል? የሁሉ ጌታ እርቃኑን ሲንጠለጠል፣ የውሃ ባለቤት ተጠማው ሲል፣ ስፍር ቁጥር የሌላቸው መላእክት ጌታ ሲሆን በወታደሮች ሲንገላታ፣ ታዲያ ለዚህ ፍቅሩ ምን እንመልስለታለን ልጄ?
አሉኝና በጥያቄያዊ አስተያየት ተመለከቱኝ። ለዚህ ግን ምንም መልስ አልነበረኝም። ሌላ ጥያቄ በጭንቅላቴ ውስጥ ይመላለስብኝ ጀመር።
አባቴ
አልኳቸው ለጥያቄ መልስ እንደማገኝ በመተማመን።
አባቴ ለዚህ ለሞትልኝ ጌታ መቼም ሌላ ምንም መከፍለው ውለታ የለኝም፣ ግን ሕጉን መጠበቅ እንዳለብኝ አውቃለሁ። ታዲያ ምን ላድርግ?
አልኳቸው የድምፄ ቅላጼ በጭንቀት ላይ እንዳለው እየጠቆመብኝ። ለጥቂት ደቂቃዎች ዝምታ በመካከላችን ነገሰ።
ዝም፣ ጭጭ፣ ጸጥታ። በመጨረሻ የተናገሩት አባታችን ነበሩ።
ለጠየከኝ ጥያቄ መልሱ ቀላል ነው
አሉኝ። የተወጣጠረው የሰውነት ጅማት ሲፍታታ ይታወቃኛል። አባታችን ንግግራቸውን ቀጠሉ።
ቀላል ነው፣ ቀዶ ጥገና ነው መድኃኒቱ
አሉኝና አረፉት። ደነገጥኩ። ቀዶ ጥገና በመቃብር ቤት አልመስላለኝ። መደንገጤን ያዩት አባት ነገራቸውን ቀጠሉ።
አየህ፣ እግዚአብሔርን ለመከተል ኃጢአትን ላለመስራት ብዙ ጊዜ እንፈልጋለን። ነገር ግን መቁረጥ እያቃተን ተመልሰን ኃጢአት ስንሰራ እንገኛለን። ለምን መሰለ? ቀዶ ጥገና ስላልተደረገልን ነው
አሉኝ። የበለጠ ግራ ገባኝ። በመካከላችን ለጥቂት ደቂቃዎች ዝምታ ሰፈነ።
ልጄ፣ እጅግ የሚገርም መታመማችን መገንዘብ አለመቻላችን ነው። ለምሳሌ ብዙ ሰዎች ክፉ ያስባሉ፣ ያመነዝራሉ፣ በውሸት ይመሰክራሉ፣ ይሳደባሉ። ይህንን የሚያደርጉት እኮ በሽተኞች ስለሆኑ ነው
አሉኝ። በዚህ ወቅት ጭንቅላቴን በመዶሻ የተቀጠቀጥኩ መሰለኝ። ሲሰርቅ እንደተያዘ ሌባ ቀልቤ ግፍፍ አለና አንገቴን አቀርቅሬ አባታችን ቀጠሉ።
ይህንን እንዲያደርጉ የሚያደርጋቸው ደግሞ ከመላው አካላቸው መካከል የታመመና በቀዶ ጥገና መቀየር ያለበት አካል ስላላቸው ነው።
የሚናገሩት ሁሉ ከእውቀቴ በላይ የሆነ መሰለኝ። ፍጥጥ ብሎ ከማየት በስተቀር ጥያቄም መልስም አልነበረኝም። የልብን ዓይን ይገልጸዋል ይባል የለ። በልቤ ውስጥ የሚመላለሱትን ጥያቄዎች ከዓይኔ እንደተረዱ ሁሉ ጭንቅላታቸውን ነቀነቁ።
የሚቀረው የአካል ክፍል ሌላ እንዳይመስልህ ልባችን ነው። ጽድቅን ትተን ኃጢአትን እንድንሰራ የሚያደርገን ልብ መቀየር አለበት። ይህ ልብ ደግሞ የድንጋይ ልብ ይባላል። ይህ ከወጣልን በኋላ የሥጋ ልብ ይተከልልናል። የእግዚአብሔር ሰዎች ሁሉ ቅዱሳኑ በሙሉ የሥጋ ልብ ነበራቸው። አየህ፣ ቅዱስ ጳውሎስ ለምሳሌ የክርስቶስ ልብ አለኝ ብሎ ተናግሯል። ይህ ልብ ደግሞ ክፉ ነገር አያስብም፣ ኃጢአት አይሰራም። ስለዚህ ልጄ ዛሬውኑ ይህንን ልብ ልናገኝ ያስፈልገናል
አሉኝና በቀኝ እጃቸው የያዟትን የእጅ መስቀል በግራ እጃቸው መዳፍ ላይ እየጠበጠቡ ተመለከቱኝ። መልስ መጠበቃቸው መሆኑ ገብቶኛል።
አባታችን ይህንን ልብ የሚሰጠኝ የትና መቼ?
የጥያቄ ማታ ወረድኩባቸው። መልሳቸው ግን አጭር ነበር።
የሚሰጥህ በቀራንዮ የተሰቀለው ስለኛ ስለ በሽተኞች መድኃኒት ሊሆን የሞተልን ኢየሱስ ክርስቶስ ነው። ይህንን የምታገኘው ሌላ ቦታ አይደለም፣ እዚሁ ቤተ ክርስቲያን ነው። የሚሰጥህም አንተ ፈቃደኛ ከሆንክ አሁኑኑ ይቻላል
አሉኝ። እንዴት አባታችን አልኳቸው፣ አንገቴን ሰገግ አድርጌ።
የሠራውን ክፉ ሥራ በመናዘዝ
አሉኝ። ከዚያ በኋላ የሠራኋቸውን ሥራዎች ሁሉ በ screen ላይ እንደተደረደረ የፊልም ፎቶ በዐይነ ሕሊናዬ ይተለተሉ ገቡ። የተቀበልኩት ጉቦ፣ ሚስቴን እቤት አስቀምጬ ያመነዘርኩት፣ በውሸት ሰው ላይ የመሰከርኩት በሙሉ እውን ሆኖ ታየኝ። ለካስ ልቤ ታሞ ነበር አልኩኝ ለራሴ። ይህንን ሁሉ የበደለን ሰው ሊያድን በመስቀል ላይ የተሰቀለውን ጌታዬን ሳስብ ፍቅሩን ልወስነው አቃተኝ። ደረቅ የነበረው ዓይኔ ሲረጥብ፣ እንባዬ ግድቡን ጥሶ ሲወርድ ሲያቆበቁብ ጊዜ ጎንበስ አልኩኝ። ከዓይኔ የተወረወረው የእንባ ነጠብጣብ ጉንጬን ሳይነካ ጠብ አለ። ውሃ የተጠማው የመቃብር ቤት ግን ወዲያው ጠጠው። ሳቅ ንግግሬን እንዳቋረጠኝ እየተጠነቀቅኩ ሕክምናዬን ጀመርሁ።
አባታችን ቅድም የነገሩኝን ኃጢአት በሙሉ ሰርቻለሁ፣ ግን በድጋሚ ልሰራው አልፈልግም። ያንን መድኃኒት ይስጡኝና ልቤን ይቀይሩልኝ እንጂ ሁለተኛ አልመለስበትም
አልኳቸው። አባታችን በደስታ ፊታቸው በርቶ
እግዚአብሔር ይባርክህ
አሉኝ። ቀጥሎ ተነሳሉኝና ወደ ስነ ስቅለቱ ስዕል አቀረቡኝ። የመጀመሪያው መድኃኒት ጸሎት ይባላል። ቀጥሎ ወንጌል የተባለውን ትወስዳለህ። በመጨረሻ በውሃ የተሞላ ጣሳ እያሳዩኝ በዚህ ጸበል ትታጠባለህ። መቅደድ መገንጠል የለም። የቅድሙ እንባ ራሱ ትልቅ መድኃኒት ነው አሉኝ። ኃጢአቴን ተናዝዤ ስጨርስ ሲሉኝ አንዳች ሸክም የወረደልኝ መሰለኝ።
እግዚአብሔር ይፍታ
ኃጢአት እውነትም ሸክም ናት፣ የሞትን ዙር የሚጠራ ሸክም። ታዲያ ስንቱ ወገኔ ከንስሐ ርቆ በስም ብቻ ክርስቲያን እየተባለ ይኖር ይሆን? ቤት ይቁጠረው። እመቤቴ ሆይ ከልጅሽ ቤት እንዳልወጣ እርጂኝ።